ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ዛሬ የመኮሮና በክሬም አሰራር እንደዚሁም ደግሞ በፍጥር፣ ይሄ እንጉዳይ ይባላል በሀገራችን፣ እዚህ ደግሞ ፍጥር ይሉታል ማለት ነው። በዚህ ነው የምሰራው። እኛ ሀገር ደግሞ እኛ አካባቢ ደግሞ የጅብ ጥላ ይባላል ማለት ነው። እና ይህን ጥቁር ጥቁሩን ግሽርሽር አረግና ከትፌ አዘጋጀዋለሁ ማለት ነው። ይሄ መኮረኒ የሚሰራው በዚህ ነው። እዚህ ጋር መኮረኒ እንደምታዩት አዘጋጅቻለሁኝ። በጣም ነው አረቦቹ ጋር የሚወደደው በነገራችን ላይ። ከሁሉም በፊት ግን ዶሮ እዚህ ጋር አዘጋጅቻለሁ። ነጭ ሽንኩርት ጨምሬያለሁኝ። እዚህ ጋር የእንትን የድንብላል powder አዘጋጅቻለሁ ማለት ነው። كزبرة مطحون ይባላል። እሱን ትንሽ ጨምራለሁ። ኢንሻአላህ እንደሚታያችሁ ተስፋ አድርጋለሁ። እዚህ ጋር ቁንዶ በርበሬ፣ ምክንያቱም በግድ የግድ ያስፈልጋል ቁንዶ በርበሬ ማለት ነው። ትንሽ ትንሽ ታሁን እዚህ ጋር ደግሞ እንትን ነው ማለት بهارات كاري ይባላል ይሄ ማለት ነው። بهارات كاري ይባላል። ከሌላችሁ ችግር የለውም፣ ያለውን መጠቀም ትችላላችሁ። ያን ያክል እንትን አይደለም፣ አስፈላጊ አይደለም። እዚህ ጋር ደግሞ ፓፕሪካ፣ ፓፕሪካ ማለት የቀይ ሽንኩርት powder፣ የቀይ ሽንኩርት አልኩኝ፣ የእንትን ማለት ነው፣ የበርበሬ powder። ይሄ ለበርበሬ የምንጠቀመው እንትኑ ዛለው አለ አይደል? የእሱ powder ማለት ነው። እና ፓፕሪካ ይባላል በዚህ ሀገር። ትንሽዬ ጨምራለሁኝ። እንደምታዩት ከየሁሉም ጨማመርኩኝ። ከዛም በኋላ እንደዚህ ለውስና ከቅመማ ቅመሙ ጋር እንደዚህ ልውስ አረግና ታያችኋል ብዬ ተስፋ አደርጋለሁ። ምክንያቱም የሚቀርጽልኝ ስለሌለ ስለማይመቸኝ ራሴው እየቀረጽኩ ስለሆነ ነው። ከዛ እንደዚህ አርጌ ቢያንስ ለ1 ሰዓት ወይ ለ30 ደቂቃ ያክል አስቀምጠዋለሁ። እኔ ግን ለአንድ ሰዓት ነው የማስቀምጠው። እናንተ ለ30 ደቂቃ ያክል ማስቀመጥ ትችላላችሁ፣ እንደ ጊዜ እንዳላችሁ ነው። በነገራችን ላይ ቶሎ የሚሰራው ችግር የለውም፣ ወደው ወደው ማለት ነው። እኔ በደንብ አልለወስኩትም ስላልተመቸኝ እንደዚህ አድርጌ ዶሮዬን አዘጋጅቼ አስቀምጣለሁ። ከዛም በኋላ ተመልሰን እንገናኛለን። ተመልካቾቼ አብራችሁ ቆዩ። ቤተሰቦቼ አሁን እንደምታዩት የገበታ ቅቤና ዘይት ጨምሬያለሁኝ። አሁን በቀጥታ ዶሮዬን ጠብሳለሁ። ዶሮውን ያቆየሁት 2 ሰዓት በላይ ነው። ለምን እኔ ቶሎ የመስራት ፍላጎቱ አልነበረኝም። አንድ ቀንም ቢቆይ ችግር የለውም ማለት ነው። ይሄ የተበልኩትን ዶሮ ቀጥታ እጨምረዋለሁ ማለት ነው። ስተብል ያላሳየኋችሁ ጨው መጨመር አለባችሁ ማለት ነው። ያው ጨው ማንም የሚጠፋ የለም፣ ያለ ጨው አይሰራም። ይሄ ቀላ እስከሚል ድረስ በደንብ አድርጌ መጥበስ አለብኝ። እንደምታዩት የጨመርኩት ምንድን ነው? የገበታ ቅቤና ዘይት ትንሽ። የገበታ ቅቤ ከሌላችሁ በዘይት ብቻ መጥበስ ትችላላችሁ፣ ችግር የለውም ማለት ነው። እና ይሄ ቆንጆ እስከሚሆንልኝ በደንብ መጥበስ አለብኝ። እዚህ ጋር አንድ ማጃ አዘጋጅቻለሁ። ይሄ ክሬም طبخ የግድ ሊኖራችሁ ይገባል ማለት ነው። ይሄ ማለት ነው። ይሄ ክሬም طبخ፣ cream cooking ይላል በእንግሊዝኛ፣ እና ይሄ ሊኖራችሁ ግድ ይላል ማለት ነው። እንትን የማን ነው መኮረናት በክሬም ለመስራት የግዴታ ይሄ ያስፈልገናል ማለት ነው። እና ደግሞ ቆንዶ በርበሬ አለኝ። ያው እንደምታወቀው ጨው ነው። እነዚህን ብቻ ነው የምጠቀመው። እዚህ ጋር መኮረኒ እየቀቀልኩ ነው። መኮረኒውን ከጨውና ከዘይት ጋር ነው የምቀቅለው። ያው ማንም ይሄንን መቀቀሉ ማንም አይጠፋውም። ስለዚህ በጣም ቆንጆ ነው። ብዙዎች አረቦች በጣም ይወዱታል ይሄንን መኮሮና በክሬም። እዚህ ጋር ደግሞ እንጉዳይ እያልኳችሁን እኔ ሴትዬ ስለምትወድ ነው ይሄንን ጉዳይ ከትፌ አዘጋጅቻለሁኝ። ይሄን ጉዳይ ያው ውስጡ ጥቁር ነው፣ የታወቀ ነው፣ ቆሻሻ እንዳይመስላችሁ ማለት ነው። ይሄ ውስጡ ጥቁር ነው። ሴትዬ በጣም ስለምትወደው ከዚህ ጋር ነው የምሰራው ማለት ነው። እናንተ አለመጨመር ትችላላችሁ። የማይፈልግ ሰው አለመጨመር ይችላል። እኔ ይህንን ነገር ብዙ አልወደውም።
ዝግት ነው የሚያደርገው በነገራችን ላይ ብቻውን ሲሆን ግን በጣም ቆንጆ ነው። አንዳንዶች አረቦች ይህንን እንትኑን የጅብ ጥላ ነው የምንለው፣ ይህንን በጣም ነው የሚወዱት ማለት ነው። እናንተ ስትሰሩ አለመጨመር ትችላላችሁ ማለት ነው። እና ውድ ቤተሰቦቼ እስከ መጨረሻው ቆይታችሁን ከኔ ጋር በማድረግ አብራችሁ ይቆዩ። ለአሰራር በጣም ቀላል ነው፣ በጣም ትወዱታላችሁ። ዶሮዬ ቀላ እስከሚል ድረስ ጠባብሼ ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ቤተሰቦቼ አሁን እንደምታዩት የሚያምር color ሆኖልኛል። አሁን ይበቃኛል። እዚህ ጋር ሳህን አዘጋጅቻለሁ። ሳህና ላይ አወጣዋለሁ ማለት ነው። አይመቸኝም ለመቅረጽ አይመቸኝም፣ እየፈጀኝ ነው። በአንድ እጄ ካሜራ ይዤ ስለሆነ ስለዚህ አውጥቼ ተመልሰን እንገናኛለን። አውጥቼ ደግሞ ምንድነው የምንጠብሰው? ዘይት ማን ነው ሽንኩርት ትንሽ እያደርገን እንጠብሳለን ማለት ነው። ሰዎች እንደምታዩት ዶሮውን አውጥቻለሁኝ። እዚህ ጋር እንትን ብሎብኝ ነው። አሁን ደግሞ እዚሁ መጥበሻው ላይ ሽንኩርት ጨመርኩ። ሽንኩርት ትንሽዬ ጨምሬ ጠብሳለሁ። ከዛ ነጭ ሽንኩርት ጨምርና ማጂ ጨምራለሁ ማለት ነው። ወርቃማ color እስከሚሆንልኝ ድረስ ጠብሰዋለሁ እዚሁ መጥበሻው ላይ ማለት ነው። በዚሁ በዘይቱ ጠብሰዋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ቤተሰቦቼ የዚህን ያህል ከተጠበሰ ይበቃዋል። አሁን በቀጥታ አንድ ማጂ ጨምራለሁ ማለት ነው። ከዛም በኋላ አንድ ማጂ ከጨመርኩ በኋላ እንጉዳዩን ወይም ደግሞ የጅብ ጥላ ልበላችሁ ፍጥር ነው የሚባለው በዚህ ሀገር በነገራችን ላይ ይሄንን አብሬ ጠብሳለሁ ማለት ነው። እንደነገርኳችሁ እናንተ መጨመር አይጠበቅባችሁም። እንደው ከዚህ ውጭ ብቻውን ነው የሚጠማው በጣም ማለት ነው። ምክንያቱም እኔ ነግሬያችኋለሁ፣ ሴትዮ ይሄንን በጣም ነው የምትወደው። ለዛ ስለሆነ ነው እንጂ መጨመር አልፈልግም። ይሄንን የጅብ ጥላ ነው እንጉዳይ ነው የሚባለው በሀገራችን አንዳንድ ቦታ ላይ። እኛ ግን በእኛ አካባቢ የሚባለው ምንድን ነው? የጅብ ጥላ ነው የሚባለው በእኛ አካባቢ ማለት ነው። እና የጅብ ጥላ ነው፣ የጅብ ሞሄድ፣ የጅብ ጥላ እንለዋለን ማለት ነው። እና ይሄንን በደንብ አድርገን እንጠብሰዋለን። ከዚህ ጋር እንጠብሰዋለን። ከዛም በኋላ ትንሽዬ ቲማቲም እና እንትን ማዕጁን እንጨምራለን። Color ኡ pink color እንዲሆንልን ማለት ነው። መጨረሻ ላይ ክሬም ጠብሃችንን እንጨምራለን ማለት ነው። ግን ከዚህ ጋር በመጀመሪያ በደንብ አድርገን መጥበስ ይኖርብናል ማለት ነው። አብራችሁ ቆዩ ውድ ቤተሰቦቼ። እንደዚህ ጠብሼዋለሁኝ። አሁን ደግሞ ቲማቲም ትንሽዬ ነው፣ ብዙ አልጨምርም፣ ትንሽ ማለት ነው። በቂ አያችሁ፣ 2 ማንኪያ ቢሆን ነው። ከዚህ በላይ አልፈልግም። Color ኡ ምን እንዲያደርግልኝ ነው? ቲማቲሙ pink color እንዲሆንልኝ ነው። ይሄንን ደግሞ በደንብ አድርጌ ከዚህ ጋር ከጠበስኩት በኋላ ማዕጁን እጨምራለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ነገር ግን like እና share subscribe ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ሀገራችንን አላህ ሰላም ያደርግልን። በደንብ ከጠበስኩኝ በኋላ ተመልሰን እንገናኛለን። መልካም ቆይታ ቤተሰቦቼ። እንደዚህ እንደምታዩት ሆኗል። አሁን ማዕጁን ቲማቲሜ ትንሽ ነው የምጨምረው ብያችኋለሁ። የጨመርኩኝ ይበቃኛል። ከዛም በኋላ ትንሽ ከዚህ ጋር ደግሞ ጠበስበስ አረግና ከዛ መጨረሻ ላይ ክሬም አጠበሁን ጨምረዋለሁ ማለት ነው። ግን ከዚህ ጋር መጀመሪያ ትንሽ መጥበስ ይኖርብኛል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። Like እና share subscribe ማድረጋችሁን እንዳትረሱ። እንደዚሁም ከታች comment ላይ ሀሳብ አስተያየታችሁን ግለጹልኝ። እንድሰራላችሁ የምትፈልጉትን ነገር ካለ comment ስር አስቀምጡልኝ። ኢንሻአላህ እሰራላችኋለሁ ማለት ነው። እንደዚህ እንደምታዩት ጠባብሼ ጨርሻለሁ። Color ኡ ደግሞ wow የሚያምር color ሆኖልኛል። ቁንዶ በርበሬ ትንሽ ጨምራለሁ ትንሽ። ከያም በኋላ እዚህ ጋር ያዘጋጀሁትን ክሬም طبخ ጨምራለሁ። በተለያየ አይነት ሊኖር ይችላል እናንተ ጋር፣ እኔ ጋር ያለው ይሄ ነው። በጣም የሚወደድኩት ይሄን ነው ማለት ነው። እናንተ እንደሚበቃችሁ ነው የምትጨምሩት። እኔ እንደሚበቃኝ አሁን ለምሳሌ እኛ ሶስት ነን፣ ለሶስታችን ብቻ ነው የምሰራው ማለት ነው። እና ቢያንስ ቢያንስ ከአንድ ብርጭቆ በታች እንዳትጨምሩ ማለት ነው። እኔ ይሄ ግማሽ ግማሽ ነበረ፣ ይህን ግማሽ በሙሉ ጨመርኩኝ ማለት ነው። ሶስት ነን ብያችኋለሁ። ለብዙ ቤተሰብ ከሆነ ግን መጨመር ይኖርባችኋል ማለት ነው። ከዛ መጨረሻ ላይ ይሄ ትክትክ ካለልኝ በኋላ ዶሮዬን ከላይ ጨምራለሁ። ከለሩ ቆይ ታዩታላችሁ። ትንሽ ከተንተከተከ በኋላ pink color ይሆንና የሚያምር ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። በጣም ቀላል ነው፣ ትወዱታላችሁ። በአረቦች ጋር በተለይ በጣም ተወዳጅ ምግብ ነው ማለት ነው እና ትወዱታላችሁ። ውድ ቤተሰቦቼ አሰራሩ በጣም ቀላል ነው። እስከ መጨረሻው ድረስ ቪዲዮን በመከታተል አይታችሁ መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ እና ይለደልዳል፣ ደግሞ ይለደልዳል እንትን ስትሉት በራሱ ጊዜ ይለደልዳል ማለት ነው። ያያችሁ pink color እየሆነ መጣ እና መጨረሻ ላይ pink color ይሆንና ከለሩ በጣም ያማልላል ማለት ነው። ውድ ቤተሰቦቼ መልካም ቆይታ ይሆንላችሁ። ውድ ቤተሰቦቼ አያችሁት፣ ግን ከካሜራ ውጪ በጣም ያምራል ከለሩ ማለት ነው። እና እናንተ معجون طماطم አለመጨመር ትችላላችሁ። እኔ ግን pink color ኡ በጣም ነው የምወደው حقيقة ማለት ነው። ካሜራ ላይ ለምን እንደሆነ አላቅም አንጥቶታል እንጂ pink color ሆኖ በጣም ነው የሚያምረው ማለት ነው። እና ይህንን ዶሮዬን ጨምራለሁ። በቃ ጨረስኩኝ። በጣም ቀላል ነው አሰራሩ ቤተሰቦቼ፣ በጣም ትወዱታላችሁ። ما شاء الله تبارك الله። 5 ደቂቃ እንኳን አይወስድም ማለት ነው። እና እንደዚህ አርጌ ትንሽ ተንተከተኩ በኋላ መኮረኒን ጨምራለሁ ማለት ነው። አሁን ጨርሻለሁ፣ ግን ተዶሮ ጋር ትንሽ እንተክተክልኝ ማለት ነው እንጂ ጨረስኩኝ። ወደ ቤተሰቦቼ like እና share subscribe አድርጉ። መኮረኒን ደግሞ አውጥቼ ውሃውን አጥልሌ እንትን ላይ ማጥለሊያ ላይ አስቀምጨዋለሁ ማለት ነው። እና እንደዛ ነው እላችኋለሁ። በጣም ተወዳጅ ነው፣ ትወዱታላችሁ። ወላሂ ከለሩ ካሜራ ላይ ለምን እንደሆነ አላውቅም ነጣብኝ እንጂ ከካሜራ ውጪ በጣም ከለሩ wow ነው ማለት ነው። መብራቱ ይሁን አላውቅም፣ ግን አንጥቶታል እንጂ በጣም ቆንጆ ነው። ሞክሩት፣ በጣም ትወዱታላችሁ። ሀሳብ አስተያየታችሁን comment ስር ጠብቃለሁ። መልካም ቆይታ ይሁንላችሁ። መጨረሻ ላይ መኮሮኒን ስጨምር ደግሞ እንገናኛለን። መልካም ቆይታ ቤተሰቦቼ። እንደምታዩት የሚያምር ሆኖ ጨርሻለሁ። ما شاء الله تبارك الله። አሁን እዚህ ጋር መኮሮኒ አለ። መኮሮኒን ጨምራለሁ ማለት ነው። بسم الله ما شاء الله تبارك الرحمن። ጨረስኩ ማለት ነው። እስኪ ቀላቅዬ ተመልሰን እንገናኛለን። ምክንያቱም አልተመቸኝም ቤተሰቦቼ። መልካም ቆይታ ቤተሰቦቼ። እንደምታዩት ክሬማት መኮሮናዬ እንደምታዩት ቆንጆ ሆኖልኛል። ወላሂ ከካሜራ ውጭ በጣም ነው የሚያምረው። ካሜራው ትንሽ ነጣ አድርጎታል። Pink color ነው። በጣም ቆንጆ ነው። አሁን እያነሱ መብላት ብቻ ነው። ጨረስኩ ማለት ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩትኝ። አረቦቹን በጣም የሚወዱት ተወዳጅ ምግብ ነው ማለት ነው። በአረቦቹን ጋር በጣም ተወዳጅ ነው። ጨርሻለሁ። Bye bye። ይህንን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። አንዳንዶች جبن ይጨምራሉ። እኔ እንኳን جبن አልጨምርም፣ جبن አልጨምርም። جبن ቡክ ማለት ነው። እና ይሄ ነው እላችኋለሁ ውድ ቤተሰቦቼ፣ መልካም ቀን ይሁንላችሁ።